አንድ ሰው በሰለ የሚባለው ከመንፈስ ቅዱስ ጋር ባለው ህብረት። እኔ የምናገረው ቃል መንፈስ ነው፣ ደግሞም ሕይወት ነው። ስጋ ለምንም አይጠቅምም። እያንዳንዱ ጌታ ኢየሱስ ያወራቸው የነበሩ ቃላቶች ሁሉ መንፈስ ቅዱስን የተሸከሙ ናቸው። መንፈሱን በእምነት ከተቀበላችሁ ቃል ውስጥ ያለው መለኮታዊ ብቃት ወይም ጉልበት ትካፈሉታላችሁ። ነፍሳችን በእግዚአብሔር እውቀት ዕለት ዕለት መዳን አለባት። መንፈስ ቅዱስ በመጀመሪያ ወደ ሰው ሕይወቱ ሲመጣ ሰዎችን ይወልዳል። የሁሉም አገልግሎት ማተኮር ያለበት መልካሙን የምስራች መናገር ላይ ነው። መንፈስ ቅዱስ ወደ ሰው ሕይወቱ ሲመጣ መቀደስ፣ ድሮ ታደርጋቸው ከነበሩ ክፉ ነገሮች ሁሉ ይለየዋል። ሁለት መልኮች አሉ። አንድ የጨለማ መልክ አለ፣ ሁለተኛው የብርሃን መልክ አለ። ስታጠፋ ምንም አይሰማ ከሆነ ምናልባት brother ኣችን ላትሆን ትችላለህ። ከእንግዲህ በኋላ በክርስቶስ ያሉት ኩነኔ የለባቸው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከባርነት የሞት ሕግ ነፃ አውጥቷቸው ይላል። መንፈስ ቅዱስ ወደ ሕይወታችሁ ሲመጣ ልባችሁን ያጥበዋል። እናንተ አላቸው እያገለገሉ እኮ ናቸው፣ የዲያብሎስ ልጆች ይላቸዋል። ግን እኮ አገልጋዮች ናቸው። ሐሰተኛ ነቢያት የሚባሉት from the beginning የሳቱ ናቸው። ስንዴን ከእንክርዳዱ ብቻ ሳይሆን እግዚአብሔር ስንዴን ከስንዴ ይለያል። የትምህርታችን ርዕስ ከሰብአዊ ተፈጥሮ በላይ የሆነ የመንፈስ ቅዱስ ኃይል የሚል ነው። ከሰብአዊ ተፈጥሮ በላይ የሆነ የመንፈስ ቅዱስ ኃይል ወይም supernatural power of Holy Spirit፣ ከሰብአዊ ተፈጥሮ በላይ የሆነ የመንፈሱ ኃይል ወይም የመንፈሱ ጉልበት ማለት ነው። ወይም ስለ እግዚአብሔር ኃይልና ጉልበት ነው የምናወራው። ስለ ማን አልኩኝ? ስለ መንፈስ ቅዱስ ወይም ስለ እግዚአብሔር ኃይል። ሰዎች እንዲያገለግሉ የሚፈልገው ጌታ፣ እንዲቀደሱ የሚፈልገው ጌታ፣ እንዲኖሩ የሚፈልገው በሱ ኃይል፣ በሱ ጸጋ፣ በሱ ጉልበት። ስለዚህ የትምህርታችን ዋና ርዕሳችን ከሰብአዊ ተፈጥሮ በላይ ስለሆነ ስለ መንፈስ ቅዱስ ኃይል። አንድ ሰው matured ያደረገ የሚባል ወይም በሰለ የሚባለው ከመንፈስ ቅዱስ ጋር ባለው ህብረት ነው። በትምህርቱ ህብረት አለው። በዕለት ዕለት ኑሮው ከመንፈስ ቅዱስ ጋር ህብረት አለው። በአገልግሎቱ ህብረት አለው። በሚናገረው ቃል የመንፈስ ቅዱስ ህብረት አለው። ከሌለ የሚያወራው፣ የሚያስተምረው፣ የሚናገረው ሁሉ ስጋ ስለሆነ መጽሐፍ ቅዱስ ስጋ ለምንም አይጠቅምም ይላል። ፊደል ስለሆነ ፊደል ይገላል ይላል መጽሐፍ ቅዱስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ ሲናገር እንዲህ ብሎ ተናገረ። እኔ የምናገረው ቃል አለ መንፈስ ነው፣ ደግሞም ሕይወት ነው፣ ስጋ ለምንም አይጠቅምም አላቸው። ለፈሪሳውያን ሲያስተምራቸው፣ ለሕዝቡ ሲያስተምራቸው፣ ስለ ስጋው ስለ ደሙ ሲነግራቸው እነሱ መንፈሱን አላገኙትም፣ ከመንፈሱ ጋር አልተገናኙ። ለዚህ ነው እኔ የምናገረው ቃል መንፈስ ነው ደግሞ ሕይወት ነው አለ። መንፈስ ማለት እያንዳንዱ ጌታ ኢየሱስ ያወራቸው የነበሩ ቃላቶች ሁሉ መንፈስ ቅዱስን የተሸከሙ ናቸው። የእግዚአብሔር ቃል የእግዚአብሔር መንፈስ ማለት ነው። የእግዚአብሔር ቃል ማለት የእግዚአብሔር እሳት ማለት ነው። ቃሌ እንደ እሳት ነው፣ ድንጋዩን እንደሚያደቅ መዶሻ ነው ይላል ኤርምያስ ላይ። ስለዚህ አንድ አገልጋይ ከማን ጋር መገናኘት አለበት? ከመንፈሱ ጋር መገናኘት አለበት። ለምሳሌ መጽሐፍ ቅዱስ ላይ አትፍራ የሚለው ቃል ብቻ 365 ጊዜ ተጽፏል። አንድ ዓመት 365 ነው አይደል ቀኖች ያሉት? 365 ጊዜ አትፍራ የሚል። ስለዚህ አትፍራ የሚለው ቃል ከእግዚአብሔር ዘንድ ሲወጣ ያለ መፍራት መለኮታዊ ብቃት በቃል ውስጥ ይዟል። ከዛ ውጪ ፊደሉን ካገኛችሁት ምንም አይጠቅማችሁም። መንፈሱን አትካፈሉ። ፊደሉን ካገኛችሁት ይህንን ቃል ሰምታችሁ ልትፈሩ ትችላላችሁ። መንፈሱን ግን ከተካፈላችሁ፣ መንፈሱን በእምነት ከተቀበላችሁ ቃል ውስጥ ያለው መለኮታዊ ብቃት ወይም ጉልበት ትካፈሉታላችሁ፣ ወደ ነፍሳችሁ ይፈሳል። ከዚህ ዓለም ጋር communicate የምናደርገው ሰው መንፈስ፣ ነፍስ፣ ስጋ ነው። አንደኛ ተሰሎንቄ 5:23 ላይ ሲናገር የሰላም አምላክ ራሱ ሁለንተናችሁን ይቀድስ ካለ በኋላ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይቀድስ እሱ የታመነ ነውና እርሱ ደግሞ ያደርገዋል ይላል። ነፍስ ከዚህ ዓለም ጋር በስጋችን በኩል communicate የምታደርገው ወይም የምትገናኘው የነፍሳችን ክፍል ነው፣ የነፍሳችን ኃይል። ስለዚህ ነፍሳችን በእግዚአብሔር እውቀት ዕለት ዕለት መዳን አለባት። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል። ስለዚህ ጌታ ኢየሱስ ክርስቶስ ሲናገር የነበረው ነገር አትፍራ የሚለውን መለኮታዊ ብቃት የሚለውን ያለውን ቃል ወይም መጽሐፍ ቅዱሳችን ላይ የተቀመጠውን ቃል ምኑን ማግኘት አለብን? መንፈሱን ማግኘት አለብን። ስትናገሩም የእሱን መንፈስ ማውራት መቻል አለባችሁ። ስለዚህ አንድ ሰው matured ያደረገ ወይም በሰለ የሚለው ከመንፈሱ ጋር ባለው ህብረት ነው። ስለዚህም የትምህርታችን ዋና ግንድ ከመንፈሱ ጋር ህብረት እንድናደርግ ነው። ከቅዱሱ መንፈስ ጋር ህብረት እንድናደርግ፣ በሱ መንፈስ ማውራት እንድንችል፣ በሱ መንፈስ መራመድ እንድንችል፣ በሱ መንፈስ ማገልገል እንድንችል፣ በሱ መንፈስ መፈወስ እንድንችል፣ በሱ መንፈስ አጋንንትን ማስወጣት እንድንችል፣ በሱ መንፈስ መልካሙን የምስራች መናገር እንድንችል። አለበለዚያ ግን ከመንፈሱ ጋር እንተላለፋለን። አገልግሎታችን ስጋ ብቻ የሚያወራበት የሰው ጥበብ የተሞላ ሊሆን ይችላል። ስለዚህ ምን ማድረግ አለብን ማለት ነው? ከመንፈስ ቅዱስ ጋር መገናኘት አለብን። የትምህርታችን ዋና ርዕስ ከሰብአዊ ተፈጥሮ የሚበልጥ የመንፈስ ቅዱስ ኃይል የሚል ነው። የመንፈሱ ኃይል ከሰው አስተሳሰብ በላይ የሆነ፣ ከሰው ጉልበት በላይ የሆነ፣ ከሰው አቅም በላይ የሆነ፣ ከሰው አስተሳሰብ በላይ የሆነ፣ ከሰው ጉልበት የሆነ፣ ከተፈጥሮ ጉልበት በላይ የሆነ የእግዚአብሔር የመንፈስ ኃይል። በመጀመሪያ መንፈስ ቅዱስ ዛሬ የምንመለከተው ወደ ሰው ሕይወት ውስጥ ሲመጣ መጀመሪያ የሚሰራው ነገር ምንድን ነው? መንፈስ ቅዱስ ወደ ሰው ሕይወት ውስጥ ሲመጣ፣ ሰው መንፈስ ቅዱስን ሲቀበል የመጀመሪያ የሚያደርገው ሰው ጌታ ኢየሱስ ክርስቶስ እንደተመሰከረለት ጌታ ኢየሱስን በልቡ ሲያምን፣ ሰው በልቡ አምኖ ይጸድቃል፣ ባፉ መስክሮ ይድናል ይለናል ሮሜ ምዕራፍ 10 ቁጥር 9 ላይ። ስለዚህ ሰው ጌታ ኢየሱስን በልቡ ሲያነግሰው፣ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ሲቀበል ወደ ሰው ሕይወት ውስጥ መንፈስ ቅዱስ ይመጣና ዳግም ሰውየውን ይወልደዋል፣ ወይም born again ወይም ሁለተኛ ተወለደ እንላለን። ታዲያ ያ መንፈስ ቅዱስ ሲመጣ ምንድን ነው የሚያደርገው? የመጀመሪያው ሰውየውን ምን ያደርገዋል? ዳግም ይወልደዋል፣ የእግዚአብሔር ልጅ ያደርገዋል። ዮሐንስ ወንጌል ምዕራፍ 1 ላይ ወረድ ብላችሁ ስትመለከቱ እንደዚህ የሚል ቃል አለ። ቁጥር 11 የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ቁጥር 11 ጌታ ኢየሱስ በምድር ሲመጣ ወደ ገዛ ወገኖቹ ወደ አይሁድ ነው የመጣው። ነገር ግን የገዛ ወገኖቹ አልተቀበሉትም ይለናል መጽሐፍ ቅዱስ። ለተቀበሉት ግን በስሙም ለሚያምኑት የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ይላል።
ስለዚህ መንፈስ ቅዱስ በመጀመሪያ ወደ ሰው ሕይወቱ ሲመጣ ሰዎችን ይወልዳል። ከማን? ከእግዚአብሔር እንዲወለዱ ያደርጋል። ለዚህ ነው የመጽሐፍ ቅዱስ ዋና ዓላማ የምስራች ወንጌል እንድንሰብክ ነው። የመንፈስ ቅዱስ ዋና ዓላማ ሰው ላይ ሲመጣ የሁሉም አገልግሎት ማተኮር ያለበት ምን ላይ ይሆናል ማለት ነው? መልካሙን የምስራች መናገር ላይ ይሆናል። ስለዚህ ከመንፈስ ምን ይሆናሉ? የዛ ጊዜ ይወለዳሉ፣ ከእግዚአብሔር ይወለዳሉ። እነሱም ከስጋ ወይም ከወንድ ፍቃድ አልተወለዱም፣ ከእግዚአብሔር ተወለዱ ይላል። ስለዚህ መንፈስ ቅዱስ ወደ ሰው ሕይወቱ ሲመጣ ዳግም ይወልዳል፣ የእግዚአብሔር ልጆች ያደርጋል። የእግዚአብሔር ልጅነትን ይሰጥሃል፣ ስልጣን ይሰጥሃል፣ የልጅነት ስልጣን። ልጆች ከሆናችሁ የእግዚአብሔር ወራሾች ናችሁ ይላል ገላትያ ላይ። ሁለተኛ መንፈስ ቅዱስ ወደ ሰው ሕይወቱ ሲመጣ የሚያደርገው ሌላው መቀደስ ነው። መቀደስ ነው። መቀደስ ማለት መለየት ማለት ነው። ለአንድ ለከበረ ዓላማ መለየት ማለት ነው። ሁለተኛ ጻፉ። መንፈስ ቅዱስ ወደ ሰው ሕይወቱ ሲመጣ ምን ያደርጋል? ይለያል። ከዓለም ይለይሃል፣ ከኃጢአት ይለይሃል፣ ከተንኮል ይለይሃል። ድሮ ታደርጋቸው ከነበሩ ክፉ ነገሮች ሁሉ ይለዩሃል። ምንም ከድሮ ከነበርከው ሕይወት የማትለይ ከሆነ፣ ንግግርህ ካልተለየ፣ አካሄድህ ካልተለየ፣ ጨዋታ ካልተለየ፣ ትላንት የነበረ ተንኮል አንተ ውስጥ ሙሉ ለሙሉ ከተቀመጠብህ ምናልባት ዳግም አልተወለድክም ሊሆን ይችላል። ሁለት መልኮች አሉ። አንድ የጨለማ መልክ አለ፣ ሁለተኛው የብርሃን መልክ አለ። አንድ የዲያብሎስ መልክ አለ፣ ሁለት የእግዚአብሔር ልጅ መልክ አለ። መጽሐፍ ቅዱስ ultimate goal ኣችን እሱ እንድንመስለው ነው፣ ክርስቶስን። ለዚህ ነው ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ከየት ወዴት? ከክብር ወደ ክብር፣ ከክብር ወደ ክብር። ያንን መልክ እንመስል ዘንድ ነው የሚለው። ስለዚህ መንፈስ ቅዱስ ሲመጣ ለዛ መልክ ነው ምን የሚያደርግ? የሚቀድስ። ለዛ ባህሪ ነው የሚቀድስ። ለእግዚአብሔር ልጅነት ነው፣ ለእግዚአብሔር ልጅነት የሚሆን ህይወት ነው የሚቀድስ። ስለዚህ ንግግርህ እንደ ድሮ ከሆነ፣ ጨዋታ እንደ ድሮ ከሆነ፣ ትላንትና ታደርገው እንደነበር ልክ እንደዛው እንደፈለክ የምትሆን ከሆነ ምናልባት አልተወለድክም ሊሆን ይችላል። አንዳንድ ሰዎች brother ኦቻችን ሳይሆኑ ቤተ ክርስቲያን ውስጥ አባል የሆኑ የተቀላቀሉ ሰዎች አሉ። እንደውም የሚያገለግሉ ሰዎች ሁሉ አሉ። ስታጠፋ ምንም የማይሰማ ከሆነ፣ ምክንያቱም በሰው ውስጥ መንፈስ ቅዱስ ካለ ይወቅሳል። ምንም አይመስልህ ከሆነ፣ እንደ ድሮ የፈለግከው ስታደርገው ያንኑ ህይወት ካለ ምናልባት brother ኣችን ላትሆን ትችላለህ። ምናልባት sister ኣችን ላትሆኝ ትችላለሽ። ስለዚህ የመጀመሪያው ነገር መንፈስ ቅዱስን ፈልጉ። ዳግም ሰው መወለድ አለበት። ስለዚህ ወደ ሰዎች ህይወት የእግዚአብሔር መንፈስ ከመጣ የመጀመሪያው ነገር ሰዎችን ይቀድሳቸዋል። አሁን አሁን ስለ ቅድስና ማስተማር ወይም ስለ መቀደስ ማስተማር የፋራ አገልጋይ ይባላል። ፋራ ነው እሱ ይባላል። ወደ ሰው ህይወት ውስጥ ምን መምጣት አለበት? መቀደስ መምጣት አለበት። ስለዚህ የመጀመሪያው የመንፈስ ቅዱስ ሌላው ስራ፣ ሁለተኛው ስራው መቀደስ ብያቸዋለሁ። መቀደስ። አንድ ጊዜ ኤዥያ ውስጥ፣ ቻይና አገር ውስጥ ስለ አንድ ሰው ስለ ክርስቶስ ተመሰከረለት። ስለ ክርስቶስ ገባው፣ ዳግም ተወለደ፣ ንስሐ ገባና ግን ብዙ ስላልተማረ ሌላ አገር ነበር ለስራ ሄደ፣ ሩቅ አገር። እዛ እየሰራ እያለ መጠጥ በጣም የሚጠጣ ነው። ሲጋራ የሚያጨስ ነው። የተለያየ ነገር የሚያደርግ ነው። ከዛ ድንገት እያደረገ እያለ ሲጋራውን ለኩሶ ሊያጨሰው ሲል አለ፣ ቁጭ አረገው፣ አጠፋው። አሁንም ለኮሰ፣ እንደገና አስቀመጠው። እንደገና ለኮሰ፣ አስቀመጠው። አንድ ቀን አለፈ ሳያጨስ። ማጨስ ክልክል ነው የሚል ማንም ሰው አልነገረውም። ይሄ ለእግዚአብሔር መቅደስ ልክ አይደለም ብሎ የነገረው ሰው የለም። ቀጠለ። መጠጡን አልኮን አደረገና እንደገና ሊጠጣ ሞከረ። የዛን ሰዓት ሄዶ ስክንን አለው፣ ቁጭ አረገው። እንደገና አነሳው፣ እንደገና ቁጭ አረገው። 2 ቀን 3 ቀን ከሞላው በኋላ ስልክ ደወልና ያን ሰውዬ አላገኘውም። አገኘው በሶስተኛው ቀን። Hello፣ እንደው ያ ስለ ኢየሱስ ነግረኸኝ ነበረ፣ እንደው እና እሱን ተቀብዬ ነበረ፣ እንደው እምቢ አለኝ። ሲጋራ ላጨስ ብዬ ሞክሬ እምቢ አልኩኝ፣ እንደው ቅፍፍ አለኝ። አይፈቀድም ማጨስ ወይስ ይፈቀዳል አለው። አይ አይፈቀድም፣ ልክ ነው። አየ ውስጥህ መንፈስ ቅዱስ ገብቷል። ለዚህ ነው ምን ያለ እንዲቀፍ ያደረገ። የህይወት መንፈስ ስለሰጠን መንፈሱ አንዳንዱን ነገር ምንም ነገር ሰው ሳያስተምራችሁ ውስጣችሁ ራሱ የሚያስተምራችሁ ነገር አለ። መንፈስ ቅዱስ እናንተ ውስጥ ካለ፣ እውነተኛው ብርሃን እናንተ ውስጥ ካለ፣ ጨለማ ሳይሆን ብርሃን እናንተ ውስጥ ካለ፣ ጨለማ የሆኑ ነገሮችን የጨለማ ቁራጮችን ሁሉ እንዲሁ ትቃወሙታላችሁ ሳታውቁ። ቅባቱ እሱ ራሱ ይላል ያስተምራቸዋል ይላል። እሺ አልኮንም በጣም ጠጣ ነበረ፣ ከበድ ከበድ ያለ አልኮል እና ልጠጣ ብዬ አቆምኩት። ይኸው ሶስተኛ ቀኔ ነው። እሱ ሲፈቀዳል አይፈቀድም፣ ውስጥህ የሚል ትክክል ነው አለው። በቀጥታ እኮ ሲጋራ ማጨስ ክልክል ነው የሚል የተጻፈ ነገር የለም። ነገር ግን መጽሐፍ ቅዱስ የሚያስተምረን ነገር አለ። ከእንግዲህ በኋላ በክርስቶስ ያሉት ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከባርነት የሞት ሕግ ነፃ አውጥቷቸዋል ይላል። የሕይወት መንፈስ ሕግ የሚባል አለ። ያ የሕይወት መንፈስ ሕግ እሱ ራሱ ይከለክላል። አንድ ነገር ልታረግ ስል no የሚል ከሆነ አታድርገው፣ ባትማርም አታድርገው። ምን ውስጥ እየከለከለ ነው ማለት ነው። ስለዚህ መንፈስ ቅዱስ ወደ እናንተ ሲመጣ የመጀመሪያው ነገር መቀደስ ይለያቸዋል። ሶስተኛው ስራ ማጠብ ነው። ያጥባቸዋል። መንፈስ ቅዱስ ያጥባቸዋል። አንደኛ ቆሮንጦስ ምዕራፍ 6 ቁጥር 9 ጀምሬ ላንብብላችሁ። እንደዚህ ይላል፣ ወይስ አመፀኛ የእግዚአብሔር መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀራጮች ወይም ከወንድ ጋር ዝሙትን የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም የሚሰክሩ ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግሥት አይወርሱም ካለ በኋላ እንዲህ ይለናል፣ ከእናንተም አንዳንዶቻችሁ እንደነዚያ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋልም፣ ጸድቃችኋልም። ሶስት ነገር፣ አንደኛ ታጥባችኋል፣ ቀጥሎ ተቀድሳችኋል፣ ሶስተኛ ጸድቃችኋል የሚሉ ቃሎች አሉ። ተቀድሳችኋል የሚለውን ቃል ነገርኳችሁ። መቀደስ ለአንድ ለከበረ ዓላማ መለየት፣ ለእግዚአብሔር መለየት። በቤተ መቅደስ ያለውን ዕቃዎች ጠቅላላ ለአሮን የተነገረው በተቀመመው ዘይት አስነካው፣ ቀባቸው ነው ያለው። ከዛን ቀን ጀምሮ የእግዚአብሔር ቤት ዕቃዎች ሆነዋል። ከዛን ቀን ጀምሮ ተቀድሰዋል። ለአንድ ዓላማ ተቀድሰዋል። ያንን እንጨት ይዞ መጥቶ በሱ እሳት ማቀጣጠል አይቻልም። ያ ዘይት የፈሰሰበትን እሳት ይዞ መጥቶ ሌላ ስራ ማዋል አይቻልም። ተቀደሰ ይባላል። ለምን ተቀደሰ? ለአንድ ዓላማ ተቀደሰ። ለእግዚአብሔር ዓላማ ተለየ ማለት ነው። መንፈስ ቅዱስ ወደ ሕይወታችሁ ሲመጣ ሶስተኛ የሚያደርገው ማጠብ ነው። የማጠብ ስርዓት ያካሂዳል። ልባችሁን ያጥበዋል፣ ሐሳባችሁን ያጥበዋል።
ነው የሚለው ቁጥር 9 ላይ አመፀኛ ይላል። የእግዚአብሔር መንግስት እንዳይወርስ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች፣ ቀራጮች፣ ተሳዳቢዎች ብሎ ይናገራል። ምን ያደርገዋል? ድሮ ከነበረ ከተጨማለክበት ነገር መንፈስ ቅዱስ ያጥብሃል። ልክ ሰው ልብስ እንደሚታጠብ ንጹህ ይሆናል አይደለ? የቆሸሸው ነገር ይወገድና ነጭ ይሆናል አይደለ? መጽሐፍ ቅዱስ እጠበኝ ከበረዶ ይልቅ ይላል ዳዊት፣ እነጻለሁ ይላል። እጠበኝ። ስለዚህ መታጠብ ማለት ነው። መንፈስ ቅዱስ ከሱ ጋር ስትስማሙ ወደ እናንተ ሕይወት ሲመጣ ያጥባችኋል። አምልጧችሁ ልትሳደቡ ትችላላችሁ፣ ልታጠፉ ትችላላችሁ። ግን አንድ ቀን ያችን ስድብ ጥርግ ያደርግና ይጠፋል። እንደገና በሌላኛው ህይወታችሁ ደግሞ የሚያስቸግራችሁ ነገር ይሆናል፣ ያጥባችኋል፣ ከሱ ንቅል ያደርገዋል። ግን ረጅም ዓመት በጌታ ቤት ቆይተህ ምንም መታጠብ ካልሆነልህ ምናልባት እንደነገርኳችሁ ነው። ብዙ ሰዎች እያገለገሉ እንኳን አንዳንዶቹ ዳግም መወለዳቸውን እጠራጠራለሁ። Brother ኣችን ናቸው ወይስ አይደሉም እላለሁ። ቅድም እንደነገርኳችሁ ለመልኩ ነው የሚያጥባችሁ። ለማን? ለክርስቶስ መልክ። የዲያብሎስ መልክ አለ፣ የእግዚአብሔር ልጆች መልክ ደግሞ አለ። እሱም የክርስቶስ መልክ ነው። ፈሪሳውያን በሚያገለግሉበት ሰዓት ኢየሱስ በመጣበት ጊዜ ዮሐንስ ምዕራፍ 8 ላይ እንዲህ ነው ያላቸው። ሲመጣ ከእሱ ጋር ሲከራከሩ እንደዚህ ያላቸው፣ እናንተ አላቸው፣ እያገለገሉ እኮ ናቸው፣ የዲያብሎስ ልጆች ይላቸዋል። ግን እኮ አገልጋዮች ናቸው፣ የመቅደሱ አገልጋዮች ናቸው፣ ወይም በዚህ ዘመን የቸርቹ አገልጋዮች ናቸው። ግን መልካቸው የዲያብሎስ። አየህ፣ እናንተ የዲያብሎስ ልጆች አይደለም፣ የአብርሃም ልጆች ነን፣ የሙሴ ልጆች ነን፣ የእግዚአብሔር ልጆች never። መልካችሁ ያስታውቃል። እናንተ የአባቴ መልክ የላችሁም። እናንተ የጌታ መልክ የላችሁም። የዲያብሎስ ልጆች ናችሁ። ምክንያቱም እሱ ከፍጥረቱ ነፍሰ ገዳይ ነው። ተመልከቱ፣ እናንተም እኔን ልትገሉ ትሞክራላችሁ። እኔን ልታፈርሱ ልታጠፉኝ ነው የምትፈልጉት። የአባታችሁን ስራ ነው የምትሰሩት እናንተ። እኔም የአባቴን ስራ እሰራለሁ አለ። የእሱ የአባት ስራ ምንድን ነው? ፍቅር ነው፣ ትዕግስት ነው፣ ቸርነት ነው፣ በጎነት ነው። የእነሱስ ስም ማጥፋት፣ መደብደብ፣ ክፉ ነገር ማድረግ ነው። ስለዚህ የመንፈስ ቅዱስ ወደ ህይወታችሁ ሲመጣ የመጀመሪያ ነገር ለዛ መልክ ያጥባችሁና ያንን መልክ ይሰጣችኋል። ሌላውን መልክ ከእናንተ ያራግፈዋል። ዓለም የሰጣችሁን መልክ፣ የጨለማው መንፈስ የሰጣችሁን መልክ፣ ስጋ የሰጣችሁን ስጋዊ ባህሪ ያለው መልክ ሁሉ ከውስጣችሁ ጥብ አድርጎ ያረግፈውና ኢየሱስ በእናንተ ውስጥ ይታያል። የኢየሱስ ፍቅር፣ የኢየሱስ ትዕግስት፣ የኢየሱስ ደስታ፣ በጎነቱ በእናንተ ይታያል። መልኩ በእናንተ ይታያል። አሮጌውን ሰው ከስራው ጋር ምን አድርጋችሁታል? ገፋችሁ ጥላችሁታል ይላል። ስለዚህ የመጀመሪያው ነገር ማጠብ ነው። ምክንያቱም መጽሐፍ ቅዱስ በቀጥታ አመንዝሮች ይላል፣ ውሸተኞች ይላል፣ ሌቦች ይላል፣ የእግዚአብሔር መንግስት አይወርሱም ይላል። ከነሱ እንዳንዱ ነበራችሁ ነው፣ ነበራችሁ፣ አሁን ግን አይደላችሁ። ለምን ታጥባችኋል? አሁን መጽሐፍ ቅዱስ ምን ታጥባችኋል። በማን? በአምላክ መንፈስ ታጥባችኋል። እስኪ እንመልከተው። ቁጥር 11 ከእናንተም አንዳንዶች እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ መንፈስ፣ በአምላካችን መንፈስ፣ ደግሞ አለው፣ ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል ይላል። በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ምን ብላችኋል? ታጥባችኋል። ልክ ሻወር ልክ እንደምትወስደው፣ ልክ ልብስ እንደምታጥበው መንፈስ ቅዱስ አንዱ ስራ አንተን ነው የሚያጥብህ። ሌሊት ያጥብሃል። ትናንትና ስትቃዥ ነበር የምታድረው። ስላልታጠብክ ብዙ የተንቀሳቀሱ ብዙ ነገሮች አይምሮ ውስጥ ነበሩ። ትፈራ ነበር፣ ትደነግጥ ነበረ። ሌሊት ስትነሳ ሊተኩስ ነው፣ እንዲህ ሊያደርገኝ ነው ትል ነበረ። አሁን ግን ያጥባል፣ አይምሮውን ያጥባል፣ ነገርን ያጥባል። የማይገባውን እየነቀለ እየነቀለ ያወጣል። ከልብ ያወጣል፣ ከሀሳቤ ያወጣል። አረ ሃሌሉያ!
ያጥብሃል። ከሰው ጋር communicate ስታደርግ እንደ ድሮ ትሳሳትና የሆነ ነገር ታደርጋለህ፣ ታጠፋለህ። ወዲያው ይወቅሳል። ትክክል አይደለም፣ ሂድና ይቅር በለው። ልክ አይደለም፣ አንተ የእግዚአብሔር ልጅ ነህ ይልሃል። ከዛ ትሄድና ምን ታደርጋለህ? ይቅርታ አጥፍቻለሁ፣ sorry። ድሮ ደንዳና ነበር፣ ምን ነካው ትባላለህ። እንዴ ይቅርታን እንዴት ነው እንደዚህ ማለት ጀምሮ? ትህትናውን ከየት አመጣ? ከኢየሱስ። ምን ሆነ ሰውየው? ታጠበ። ረጅም ዓመት በክርስትና ቆይቶ ሰው እያገለገለ እንዴት አይታጠብም? ይሄ ማለት ስህተት ምንም አይኖርባችሁም እያልኩ አይደለም። የተሳሳተ ጠቅላላ የዲያብሎስ ልጅ ነው እያልኩ አይደለም። ልትሳሳቱ ትችላላችሁ፣ ግን እያጠባችሁ እያጠባችሁ ወደ ፍጹምነት ያመጣችኋል። ፍጹም የሆነው የእሱን መልክ ታንጸባርቃላችሁ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጨን ይላል አይደል? የጌታን መልክ ነው የሚለው። መልኩን ለማብለጭለጭ ትታጠባለህ፣ በመንፈሱ ትታጠባለህ። መስታወት ጭቃ ከተለጣጠፈበት፣ ምን ከተለጣጠፈበት፣ ቆሻሻ ካለበት ምንድነው የምታደርጉት? ይታያችኋል። መጀመሪያ መልካችሁን ለማየት ታጥቡታላችሁ። ጌታም የልጁን መልክ በእኛ ለማሳየት፣ በአንተ ለማሳየት መጀመሪያ ምን ያደርጋል አልኳችሁ? ያጥባቸዋል። ጥሩ ኢየሱስን ማሳየት እንድትችሉ፣ ማንጸባረቅ እንድትችሉ፣ መልኩን ባህሪው እንድታንጸባርቁ ያጥባቸዋል። ብዙ ሰዎች አልታጠቡም። ለዚህ ነው ከግብፅ የወጣው ሕዝብ እግዚአብሔር ከግብፅ ሲያወጣው እንደ ዳግም ልደት ነው የሚቆጠረው። ፋሲካ ተደርጎለት ነው። በግ ታርዶለት በጉበኑ ላይ ደም ሆኖ በደሙ ከሞት መልአክ አምልጦ ወጣ። ግን አንድ ነገር ይቀረው ነበረ። ከግብፅ ወጣ እንጂ ግብፅ ከልባቸው አልወጣም ነበረ። አሁንም ጌታን የተቀበሉ ሰዎች ወይም ጌታን ተቀበሉ እንኳን የመጡ ሰዎች ከዓለም ወጥተዋል፣ ግን ዓለም ከነሱ አልወጣም። ከግብፅ ወጥተዋል፣ ግን ግብፅ ከነሱ አልወጣም። Church ውስጥ ይሰማራሉ፣ ይዘምራሉ፣ ያመልካሉ፣ ቀስ ብለው ደግሞ ያገለግላሉ፣ ዲያቆን ይሆናሉ፣ ሰባኪም ሊሆኑ ይችላሉ። ግን ሰውየው ምናልባት አስተማሪ የሆነው ምናልባት በዓለም ላይ ማስተማሪ ሊሆን ይችላል ይሄ ሰውዬ። ስለዚህ ማስተማር ለሱ ቀላል ነው። የሰማውን ያስተምራል፣ ቴዎሎጂ የተማረውን ያስተምራል፣ አገልጋዮች ያስተማሩትን ያስተምራል። ግን አልታጠብም፣ አልታጠበም። ስለዚህ መጀመሪያ ከአገልግሎት በፊት የሚቀድመው መታጠብ ነው። መታጠብ ነው። መልኩን እናሳይ ዘንድ መታጠብ። ያን የዲያብሎስ መልክ ያጥብላቸዋል። ያን የዓለም መልክ፣ ያን የክፋት መልክ ያጥበዋል። መቀደስ፣ መታጠብ። ያ መንፈስ ቅዱስ እናንተ ውስጥ ገብቶ ምን ማድረግ አለበት? እናንተን ማጠብ አለበት። ምክንያቱም ያን ዓለማዊ ሕይወት ከኛ ውስጥ ካላወጣው በስተቀር እኛ ራሳችን የመንፈሱ ጠላት ልንሆን እንችላለን። ያዕቆብ መጽሐፍ 4 ቁጥር 5 አውጡልኝ። መቼስ ይሄ የያዕቆብ መጽሐፍን ብታጠኑት ያዕቆብ መጽሐፍ ከበድ ያለ መጽሐፍ ነው። በጣም የጽድቅ ቃሎች የያዙ መጽሐፍ ነው። አሁን እዚህ ጋር ዳግም ለተወለዱ ሲያስተምር እንደዚህ ይላል። ያዕቆብ 4 ቁጥር 4 ጀምረን እንመልከት። አመንዝሮች ሆይ ዓለምን መውደድ ከእግዚአብሔር ጋር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። እዚህችን ቃል እንመልከታት። እዚህ ጋር አመንዝሮች ብሎ የሚጠራው ከግብፅ ወጥተዋል፣ ነገር ግን ግብፅ ከውስጣቸው አልወጣም። ከዓለም ወጥተዋል፣ ግን ዓለም አሁንም አልወጣም። ኃጢአት፣ ክፋት፣ ተንኮል ከውስጣቸው አልወጣም እና እንደዚህ ሆነው ማገልገል ጀመሩ። እየሰረቁ ያገለግላሉ። የፈለጉትን ኃጢአት እየሰሩ እያመነዘሩ ያገለግላሉ። የፈለጉትን ነገር እያደረጉ እነዚህ ሰዎች ያገለግላሉ። ቀጥታ ያዕቆብ የጽድቅ ሰው ነው። ሲያስተምር ምን ብሎ ይናገራል? አመንዝሮች ሆይ ካለ በኋላ ዓለምን መውደድ ከእግዚአብሔር ጋር ጥል እንዲሆን አታውቁምን? ዓለም መውደድ ማለት እግዚአብሔር የማይከብርበትን ይህን ዓለም መውደድ፣ ገንዘብንም መውደድ ሊሆን ይችላል። ገንዘብን መውደድ የኃጢአት ስር ነው ይላል። ብዙ ሰዎች ተቀብተው ከፍ ብለው የሚታለሉት አንዱ በገንዘብ ነው።
ሶስት G ዎች ብለው የሚጠሩት ነገር አለ። እንግዲህ እናንተ ለወንድም ገልብጡ፣ ሴቶች girls ይላሉ ወይም ቆነጃጅት፣ ለሴት የወንድ፣ የወንድ ለሴት ማለት ነው። አንዱ ሴጣን የሚፈትነው በዚህ ነው። ሰዎች እግዚአብሔር እያከበራቸው ሲመጣ የሚመጣባቸው አንዱ በዚህ ነው። ሁለተኛ golds ብለው ይጠሩታል፣ ወይ ወርቅ ወይም ገንዘብ ንዋይ ማለት ነው። ስለዚህ አንዱ ነገር ይሄ ነው። ምክንያቱም ጌታ ኢየሱስ ስለ ገንዘብ ሲናገር እንዲህ ብሎ ተናገረ፣ ለሁለት ጌቶች ልትገዙ አይገባችሁም፣ ለገንዘብና ለእግዚአብሔር አለ። ታውቃላችሁ፣ ገንዘብን ከማን ጋር ነው ያወዳደረው? ከራሱ ጋር ነው ያወዳደረው። Compare and contrast ያደረገው ከራሱ ጋር ነው። ገንዘብ ራሱ አምላክ ነው ማለት ነው። ለዚህ ነው ታስታውሱ እንደሆነ ያ ወጣት ባለጠጋ ኢየሱስ ክርስቶስ ጋር የመጣ ጊዜ ወድቆ ሰገደለትና ወደ እግዚአብሔር መንግሥት እንድገባ ምን ላድርግ አለው። አስርቱን ትእዛዛት ፈጽም አለው። በሕጉ መሰረት ነገረው። ምክንያቱም ኢየሱስ በብሉይ ኪዳን ላይ ነው የመጣው፣ አዲስ ኪዳን ሰርቶ ሄደ። ይህንን ከልጅነቴ ጀምሮ ሁሉ ስማር ነበረ፣ አድርጌዋለሁ አለው። ከዛ ሰውየው እንደዚህ አለው፣ ያለህን ሁሉ ሽጥና ተከተለኝ ሲለው ፊቱ ጠቆረ ይላል። ከባድ ነው። ለሐዋርያትነት ጥሪ ነው የጠራው፣ ለሚከብድ ጥሪ ነው የጠራው የሰውዬ። አሁን ኢንቨስተሮች የሆኑ ትልልቆች ሸጣችሁ ጌታን ተከተሉ፣ በቃ ባዶአችሁን ሁኑ ማለት አይደለም። ግን ይህ ሰውዬ ለምን ተጠርቷል? ከሐዋርያት አንዱ ለመሆን ተጠርቷል። ፊቱ ጠቆረ ካለ በኋላ ከሱ ሸሽቶ ሄደ ይላል። ምክንያቱም በሱ ልብ ውስጥ የነገሰው ኢየሱስ ሳይሆን ወይም እግዚአብሔር ሳይሆን የልቡ ዋና ዙፋን ላይ የነገሰው ገንዘብ ነበረ። አያችሁ፣ የልባችሁ ክፍሎች አሉት። ደረጃ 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 አለው። የሰው ልብ፣ የሰው mind ደረጃ አለ። የመጀመሪያው ቦታ ላይ ሊቀመጥ የሚገባው ዋናው ቦታ ላይ አምላካችሁ ብቻ ነው።